እስራኤልና ፍልስጤም ያሉበት ምድር አይንጋሌ የተባለ ይመስል ከትላንቱ ነገ የሚመጣው ቀውስ አይደለም። ለእስራኤላውያንና ለፍልስጤማውያን በመካከለኛው ምስራቅም አደጋ ደቅኖ እንደመጣ የሚጠቁሙ ወታደራዊ ዛቻዎች ከግራም ከቀኝም እየወጡ ይገኛል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ ለፈጠረው ሰይጣናዊ የተኩስ አቁም ስምምነት ጥሰት ከባዱን ዋጋ ይከፍላል በአንድ በኩል ሲሉ፣ ሐማስ ኔታንያሁ ሁለተኛው ምዕራፍ የተኩስ አቁም ስምምነት እንዳይተገበር እንቅፋት ሆነዋል በሚል እንዲሁ ይወነጅላል። በሌላ በኩል ሳውዲ አረቢያ የጋዛን መልሶ ግንባታ ጉዳይ በተመለከተ ለዶናልድ ትራምፕ እቅድ አማራጭ ሀሳብ ለማቅረብ አረቦችን ስትሰበስብ፣ የእስራኤል ፋይናንስ ሚኒስትር ጋዛ ላይ ዳግም ጦርነት ይታወጅ ማለታቸው፣ እንዲሁም የቀድሞው ቀኝ ዘመም የደህንነት ሚኒስትር ቤንግቪር በጋዛ ላይ አንዳች ነገር ማውረድ አለብን ማለታቸው ያው የትርምሱ ቀጠና ፍልስጤምና እስራኤል ያሉበት ምድር የሚለውን ሀሳብ የሚያጠናክሩ ያደርጋቸዋል። በዛ ላይ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዌስት ባንክ አዲስ የዘመቻ ትዕዛዝ መስጠታቸውና ሐማስ ለእስራኤል ከመለሳቸው አስክሬኖች አንደኛው ከየትኛውም ታጋች ጋር ግንኙነት የሌለው ነው መባሉ፣ እንዲሁም የመንግስታቱ ድርጅት ዋና ጸሐፊም አስክሬን በመመለሱ ሂደት ላይ የጋዛው ሐማስ ዓለም አቀፍ ደንብን አላከበረም ወይንም የሟቾቹን ክብር አልጠበቀም በሚል መወንጀላቸው መፍትሄው የራቀ ለዳግም እልቂት የቀረበ የጦርነት ነጋሪት ጉሰማ በሁሉም ወገኖች በኩል እንዳለ የሚጠቁም ያደርገዋል። በዚህ ሰዓት ከጋዛው ሐማስ የተሻለ ወደ ተኩስ አቁም ተግባሩ የመግባት ፍላጎት እንዳለ መረዳት ቢቻልም፣ በተደረገው የአስክሬን መመለስ ሂደት ላይ አንደኛው ላይ እስራኤል ጥያቄ ማንሳቷና ከስምምነቱ ውጪ የሆነ ተግባር ተፈጽሟል ማለቷን ተከትሎ ከተልአቪቭ በኩል የጦርነት ስነ ልቦና ካለፉት 3 ሳምንታት ዛሬ ላይ መበርታቱን ሲኤንኤንና አልጀዚራ መዘገባቸው ነገሩን እያወሳሰቡ ቀጥሏል። የእስራኤሉ የፋይናንስ ሚኒስትር ቀኝ ዘመሙ አክራሪው ቤዛሌል ስሞትሪች ሐማስን ማውደም ነገ ዛሬ መባል የለበትም የሚል ሀሳብ መስጠታቸው ይህን ውጥረት የሚያስረግጥ ያደርገዋል። ሐማስ በፈጸመው አደገኛ ጥሰት አገር እስራኤል ዝም ልትል አይገባም ብለዋል። እስራኤል በስምምነቱ መሰረት ሐማስ እየተጓዘ አይደለም፣ ሁለት ታጋች ልጆች አስክሬናቸው ሲመለስ የገባን ነገር አለ የሚል አቋሟን እያራመደች ይገኛል። በጭካኔ ገድሎብናል በሚል የፋይናንስ ሚኒስትሩ ቤዛሌል ስሞትሪች ከእስራኤል በኩል ጠንካራ መልእክት ሲሰጡ፣ ከሐማስ በኩል ደግሞ ራሷ እስራኤል በአየር ጥቃት ህይወታቸውን ቀምታቸዋለች በሚል አጸፋዊ ምላሽ አሊያም መከራከሪያውን እያቀረበ ይገኛል። በተጨማሪም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአራቱ አስክሬኖች መካከል ሁለቱ የ4 ዓመቱ ኤሪያልና የ10 ወራቱ ከፊር አንድ ቤተሰብ ማለት ነው፣ ወንድምና ወንድም ማለት ነው፣ የሽሪ ቢባስ ልጆች ተለቀዋል ብለዋል። ነገር ግን እናታቸው ሽሪ ቢባስ ግን አስክሬኗን መለስኩ በሚል ማንነቷን ያልታወቀ ፍልስጤማዊት ሴትን አስረክቦናል በሚል ከሰዋል። የእስራኤል ፖለቲከኞች የሐማስን የፖለቲካ ጉዳዮች በቅርበት የሚከታተሉና በመካከለኛው ምስራቅ ያለውን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያላቸውን ፍላጎት ጋዛን ማውደም እንዲሁም የግዛት ማስፋት ዓላማ አላቸው የሚሉ ተንታኞች ምክንያታዊ ቅድመ ሁኔታ ለማድረግ ሚኒስትሩ እየተጠቀሙበት ነው የሚል ሀሳብ ይሰጡ ይገኛል። የአልጀዚራው የፖለቲካ ተንታኝ ማሮን ቢሻራ ተጠቃሽ ነው። የእስራኤሉ የፋይናንስ ሚኒስትር ብቸኛው አማራጭ ሐማስን ማውደም ነው ሲሉ፣ ጠቅላይ ሚኒስትሩ ደግሞ ሐማስ ዋጋ ይከፍላል ዛሬ ማለታቸው በእርግጥም ስጋቱን ከትላንቱ ዛሬ እያወሳሰቡት መምጣታቸውን ይጠቁማል። በሕይወት ያሉትንም ይሁን የሌሉትንም ወደ ቤታቸው እናስመልሳለን፣ ከባድ ደም መፋሰስ ጠብቁ ማለታቸው ኔታንያሁ ዓለም ፍርሃት እንዲነግስባት አድርገዋል። አሁኑኑ ወደ ጦርነት እንመለስ የሚሉ የእስራኤል ፖለቲከኞች ድምጽ የትላንቱ የጋዛ እልቂት ዛሬም ሊደገም እንደሚችል የሚጠቁም ነው ተብሏል። ይህ ባለበት አጋጣሚ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዌስት ባንክ የወታደራዊ ዘመቻ ትዕዛዝ ማስተላለፋቸው ውጥረቶች አደገኛ ደረጃ ላይ እንደደረሱ ፍንትው አድርጎ የሚያሳይ ሆኗል። በደቡባዊ ቴልአቪቭ ባት ያም ሶስት አውቶቡሶች መጋየታቸውን ተከትሎ ነው ጠቅላይ ሚኒስትሩ ትዕዛዝ ለመስጠት የተገደዱት። እስራኤል የሽብር ጥቃት ነው እያለችው ይገኛል። እስካሁን የደረሰውን ጉዳትም ሆነ ከጥቃቱ ጀርባ የትኛው አካል እንዳለ ማወቅ ባይቻልም፣ ምንም ነገር ባልጫኑ አውቶቡሶች ላይ የደረሰው ፍንዳታ ራሷ ቴልአቪቭ ደህንነቷ የተረጋገጠ አለመሆኑን ያስመሰከረ አደጋ ያደርገዋል። በባትያምና ሆሎን አካባቢዎች ከባድ መልእክት ለእስራኤል ፖለቲከኞች ይድረስ አይነት ትርጓሜ ተሰጥቶታል። በቀል ከቱልከረም በእስራኤል አውቶቡሶች ከተጠመዱ ፈንጂዎች ላይ የተጻፈ መልእክት መሆኑም ያው እስራኤል ማን ከጀርባ አለበት የሚለውን ለመገመት እድሉን ሰጥቷታል። ተቀጣጣይ ቦምቦቹ መኪኖቹ ላይ አደጋ መፍጠራቸው የእስራኤልን ፖለቲከኞች ስጋት ውስጥ ከቷቸዋል። ወደ ዌስት ባንክ በጁዳና ሴሜሪያ ስም ለመስፋትም እድል እንደፈጠረላቸው መረጃዎች እየወጡ ይገኛል። ተጨማሪ ሁለት ተቀጣጣይ ቦምቦችም ከመፈንዳታቸው በፊት መያዛቸውን የእስራኤል የደህንነት ኃይሎች ዓለም ልታውቅልን ይገባል ብለዋል። የመጀመሪያዎቹ ሁለት ቦምቦች በደቂቃዎች ውስጥ የፈነዱ ሲሆን ሶስተኛዋ ከ15 ደቂቃዎች በኋላ እንደፈነዳች ተነግሯል። ሁሉም አውቶቡሶች ባዶ ሲሆኑ አምስቱም ቦምቦች ተመሳሳይና በሰዓት ገደብ ተቀምጦላቸው የተጠመዱ እንደነበሩ የእስራኤል የደህንነት ኃይሎች ዛሬ ማለዳውን አረጋግጠዋል። የአውቶቡሶችና የባቡር እንቅስቃሴዎችን የገታችው እስራኤል የጸጥታ ኃይሎችንም እያጠናከረች ይገኛል። እስራኤል ሶስት ተጨማሪ ሻለቃዎችን በዌስት ባንክ ለማሰማራትም ተገዳለች። የእስራኤል ጦር በሰሜናዊ ዌስት ባንክ Operation Iron Wall በሚል ወታደራዊ ዘመቻ መክፈቱም የሚታወስ ነው። ሐማስ ራሱን የነጻነት ታጋይ አድርጎ ቢቆጥርም እስራኤል ግን አሸባሪዎችን ዳግም እንዳያንሰራሩ በሚል ከዌስት ባንክ እስከ ጋዛ ጥቃቷን አጠናክራ እንደቀጠለች እየተነገረ ይገኛል። በዚህኛው ዘመቻ በዌስት ባንክ ከ40,000 በላይ ሰዎች መፈናቀላቸው ደግሞ የሚታወስ ነው። በአንድ ወር ውስጥ ማለት ነው። ከጥር ጀምሮ እንኳን እስራኤል ሐማስ የለበትም በሚባለው ዌስት ባንክ 35 አደገኛ የአየር ጥቃቶችን እንደፈጸመች ይታወቃል። ባትያምና ሆሎን ከተሞች በ10 ኪሎ ሜትሮች ርቀት ላይ የሚገኙ በመሆናቸው በመላ እስራኤል እንዲህ አይነት ጥቃት ታቅዶ ይሆናል በሚል የሀገሪቱ ጦር ከፍተኛ ተጠንቀቅ ላይ እንደሆነም ተነግሯል። ሁሉንም ነገር እስራኤል ምክንያት በማድረግ ጦርነቱን ለማስቀጠል አስባ ካልሆነ በስተቀር የአስክሬን መመለስ ሂደት ምናልባትም በስተት አሊያም አንዱ ከሌላው ተቀላቅሎ ሊሆን ቢችል እንጂ አስክሬን የመያዝ ምንም ፍላጎት የለኝም ብሏል ሐማስ። ሐማስ ለአደራዳሪዎች ምርመራ አድርጎ በጉዳዩ ላይ ያገኘውን ውጤትም እንደሚነግራቸው አሳውቋል። እስራኤል ሐማስ ሽሪ ቢባስን ሳይሆን ፍልስጤማውያን ሴትን ልኮልኛል በሚል ክስ ማቅረቧን ተከትሎ ሐማስ አስክሬኑ ይመለስልኝ የሚል ጥሪ ድጋሚ አቅርበዋል። እንዲህ አይነቱ አካሄድ የሚያሳየው ደግሞ የሐማስ ሰዎችና የእስራኤል ፖለቲከኞች ማህበረሰባዊ ቀልዳቸው ንጹሐንን ዋጋ እያስከፈለ ይቀጥላሉ፣ ፍልስጤማውያንና እስራኤላውያን እንደሰጉ ይኖራሉ የሚል ትርጉምን ዓለም እንድትሰጥ ሊያስገድዳት ይገባል እየተባለ ይገኛል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ቢሆኑ ሐማስ አስክሬኑን ሲመልስ ክብር አልሰጠም በሚል እንዳልወነጀሉ የምስኪኗ ሴት አስክሬን በእስራኤላዊት ስም ወደ እስራኤል፣ አሁን ደግሞ ፍልስጤማዊት ናት በሚል ወደ ጋዛ ትመለስ ጥሪ መንከራተቷንስ እንዴት ሊያዩት ይችላሉ የሚል ጥያቄን ያስነሳ ይገኛል። ነገን መጠበቅ ግን ያስገድዳል። ግራ አጋቢው ግንኙነት በቀጠለበት ሰዓት ሐማስ ቅዳሜ የካቲት 15 2017 ስድስት ታጋቾችን ይለቃል። ኤልያ ኮሆን፣ ኦመር ሼምቶቭ፣ ኦመር ወንከርት፣ ታል ሾሃም፣ አቬራ መንግስቱና ሂሻም አልሳይደን እንደሚለቅ እየተነገረ ይገኛል።
Three more Israeli hostages. Video shows preparations underway in Gaza.